بسم الله الرحمن الرحيم، الحمد لله رب العالمين، وأصلي وأسلم على من بعث رحمة للعالمين። ውድ ወንድሞቼ፣ እህቶቼ፣ የአገሬ ልጆች፣ አሁን ያለንበት መከራ የሁላችንም መከራ ነው። በጋራ ተባብረን የምናልፈው እንጂ በግለሰብ ደረጃ ራሳችንን ጠብቀን የምናልፈው መከራ አይደለም። ነቢዩ ሰለላሁ ዐለይሂ ወሰለም ዳኡ መርዳኩም ብሰደቃት ነው ያሉት። በሽተኞቻችሁን፣ የታመሙባችሁን ሰዎች በሰደቃ አርዷቸው። አሁን ያለንበት የኮቪድ-19 በሽታ ሀገራችን መሰራጨት ከጀመረ 15 ቀን ሆኖታል። የሀገራችን የሕክምና አቅም፣ የሕክምና ባለሙያዎች እንዲሁም ዓለም ላይ ያሉንን ኃይሎች ሁሉ በእርዳታ ብንሰበስብ የምንቋቋም አይደለም። ከ200 በላይ ሀገሮችን፣ ከ680 ሺህ ሰው በላይ፣ ከ28 ሺህ ሰው በላይ ደግሞ ለሞት የዳረገ ትልቅና በአጭር ጊዜ ውስጥ የሚዛመት በሽታ ነው። ይህንን ማድረግ የምንችለው እንደ ሌሎቹ ሀገራት በሕክምና መቆጣጠር ብቻ አይደለም። እኛ ሀገር አንድ በከተማችን ብቻ በአዲስ አበባ ከ1.7 ሚሊዮን ሕዝብ በላይ የዕለት ጉርሱን ፈላጊ ነው። እኔ ካለው ወገኔ አይራብም ብለን ይህንን የዕለት ጉርሱን ፈላጊ ሰው በቤቱ እንዲቀመጥና ራሱን እንዲጠብቅ፣ እኔም ደግሞ ራሴን ስጠብቅ የእሱ መጠበቅ ለእኔ ዋስትና፣ የእኔ ራሴን መጠበቅ ለእሱ ዋስትና መሆኑን በእርዳታችን በመረዳዳት አብረን በመሆን ይህንን መከራ ጊዜ እንድናሳልፈው አደራ እላለሁ። ሁላችንም በቻልነው አቅም አንድ ቤተሰብ ለአንድ ቤተሰብ፣ አንድ ቤተሰብ ለሁለት ቤተሰብ፣ አንድ ቤተሰብ ለአራትና ለአምስት ቤተሰብ ሆነን ይህንን መከራ ማለፍ እንችላለን። በነፍስ ወከፍ አንድ ሰው 2000 ብር ቢያወጣ ከአራት እስከ አምስት የቤተሰብ አባላት ያሉበትን ሰዎች ሙሉ የወር ወጪያቸውን መሸፈን እንችላለን። 3000 ብር ቢያወጣ ከአምስት በላይ የቤተሰብ አባላት ያሉትን አንድ ቤተሰብ ሙሉ የወር ወጪው መሸፈን እንችላለን። የምንጠይቃችሁ ይህንን 2000ና 3000 ብር የሚሆን ዘይት፣ ዱቄት፣ ሩዝ በስሎ በአጭር ጊዜ መበላት የሚችሉ፣ እንዲሁም ደግሞ ማብሰል ለማይችሉ በሜዳ ላይ በጎዳና ላይ ለሚኖሩ ወገኖቻችን ደግሞ የሚሆኑ ብስኩቶችን፣ በሶ ተበጥብጦ መጠጣት በቀላሉ የሚችሉ የበሶና የውሃ አይነቶችን ብንሰበስብና ለእነዚህ ሰዎች ብናበረክት መከራውን በጋራ እናልፈዋለን። አሁን እኔ ካለው ወገኔ አይራብም። እኔና እናንተ ተባብረን ሁላችን በጋራ ሆነን ይህንን መከራ ማለፍ እንችላለን። ለዚህ ነው ነቢዩ ሰለላሁ ዐለይሂ ወሰለም እርሱ ጠግቦ ጎረቤቱ ተርቦ ያደረ ሰው ከኔ አይደለም አማኝም አይደለም በማለት የተናገሩት። ወላሁ አዕለም። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።